ጌታ የተመሰገነ ይሁን። እንኳን ደስ አላችሁ። Officially በቤተ ክርስቲያን ውስጥ ጌታ የተመሰገነ ይሁን። ሶስተኛ ልጃችሁ ነች አይደል? በጣም ገና ነው፣ ገና ምድርን እንሞላዋለን። ጌታ የተመሰገነ ይሁን። ከዛ በላይ በዚች ቤተ ክርስቲያን ወደ 53 ልጆች ናቸው ያሉት ህፃናት፣ እና እነዚህ በጣም በስርዓት ቢያድጉ ለዚች ቤተ ክርስቲያን በረከትና ፈውስ ናቸው። እግዚአብሔር ይመስገን። ደግሞ የማሳደግ ኃላፊነት ሁላችንም አለብን። ቤተሰብ አላቸው። ደግሞ ቤተ ክርስቲያንም የምትችለው ነገር ታደርጋለች። እግዚአብሔር ቃል በዛች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። እነሱ የጠበቁት በጣም በቃ በ activity ላይ በጣም ሮጥ አይነት ነው የጠበቁት። በመካከላቸው ወይ ጴጥሮስ ወይ ደግሞ ዮሐንስ ልመስላቸው ነበር እና ጌታ ግን ምን አላቸው? ሕፃንን ጠርተው መካከላቸው አቆመ። እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም። እነሱ በልጦ ነው የጠየቁት፣ እሱ ደግሞ ወደ መንግስተ ሰማያት ስለመግባት አንድ ሕፃን አምጥቶ ነው። ምሳሌዎች ናቸው። እግዚአብሔር የተመሰገነ ይሁን። እንዲህም አለ፣ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ። ምን ሆኖ ነው? የት ሄዶ ነው የሚመለሱ እነዚህ ሰዎች? ሕፃን ምንድን ነች? ምንድን ናቸው ሕፃናት ውስጥ የምናየው? Innocency፣ ቅንነት፣ ንጽህ፣ ምንም አያውቁም አይደለ? ተንኮል አያውቁም። ሕፃናት በቃ የተደገፉ ናቸው። በአባት በእናት ላይ የተደገፉ ናቸው። ተመልሳችሁ እናንተም እንደዚህ ካልሆናችሁ መንግስተ ሰማያት አትገቡም አላቸው። እንግዲህ እንደዚህ ሕፃናት ራሱን የሚያዋርድ ሁሉ በመንግስተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። ላዋረዳችሁ አይደለም ያለ እግዚአብሔር። አዋረደ ማለት ቀጣ ማለት ነው። ራሱን ነው ያለ። ራሱን የሚያዋርድ አውቆ ሆነ ብሎ በቃ እቺ ልጅ አሁን በቃ ምንም ወደዚህ ቢወስዷት ወደዛ፣ ወደዚህ ቢያመጡት ወደዛ፣ በቃ እነሱ ላይ ብቻ ብሎ ልክ እንደሱ ካልሆናችሁ እናንተ መንግስተ ሰማያት ስፍራችሁ አይደለም ነው ያላቸው። ይሄን ካልሆናችሁ ከና በእኔም ከሚያምኑ ከነዚህ ከተናናሾች አንዱ የሚያሰናክል ሁሉ የፍጮ ድንጋይ ከአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር አለ። ምን እያለ ነው? ሰው እንዴት ነው የሚያሰናክለው ህፃናትን? ምናልባት እኔ ወደ ቤተክርስቲያን ካልገፏት ማሰናከል እንዳይሆን፣ በቤት ውስጥ የምኖረው ምሳሌነት ማሰናከል እንዳይሆን፣ እኔ ስለ ሌሎች መጥፎ ነገር ስናገር በልጆች ፊት ማሰናከል እንዳይሆን፣ ከእኔ የማያቸው ነው ሳማ ሌላውን መሰናከል እንዳይሆን፣ ልጆቻችን ቀለምን ከትምህርት ቤት ይማራሉ፣ ህይወትን ከኛ ነው የሚማሩት። ማሰናከል ይህን በጣም መተርጎም ትችላላችሁ። ከዚህ አንዱ ቢያሰናክል ወፍጮ እዚህ ላይ። ስለዚህ ወገኖቼ ለራሳችን ብቻ ሳይሆን ከወለድን በኋላ ለልጆቻችን ነው የምንኖረው። የምናደርጋቸው activity ዎች እነሱን ያሰናክላቸዋል፣ ያንጻቸዋል ብለን ማሰብ በጣም ጥሩ ነው። እኔ ዝም ብዬ ሰውን የማቃለው ከሆነ፣ ዝም ብዬ አውርቼ የምተፈትፈው ከሆነ ልጆቼ ያንኑ ነው የሚያድጉት። ከየት ያመጣሉ? እኔ ደግሞ ዝቅ ብዬ ሁሉን የማገለግል ሰው ከሆንኩ ልጆቼም እንደዛ ይሆናል። የሚገርማችሁ ልጄ ስለሚያይ ሁሌ ስንገባ ዛሬ እከሌ አልመጣም ይለኛል። ዛሬ እከሌ አልመጣም፣ ዛሬ እከሌ አልመጣም ይለኛል። እና ሰው ቤት እንደዚህ ስንሄድ ሳንጸልይ ስለማንወጣ አንዳንድ ጊዜ በቃ ወይ ቅድም ጸልይ ተገናኝተናል፣ ዝም ብለን ለመውጣት ስንሄድ Daddy አልጸለይክም ይላል። ከየት ተማረ? እኔ አላስተማርኩትም። ከእኛ ነው የሚማረው ማለት። ስለዚህ ዛሬ ወንድሞች እህቶች፣ ለእነዚህ ልጆች ምሳሌ ለመሆን ተጠርተናል። ስንገናኝ እኔና እናንተ ስንነፋፈቅ፣ በፍቅር ስንጠቃቀፍ፣ ሌላውን የሚገነባ ቃል ስናወራ ወደ እነዚህ ልጆች ይተላለፋል። አለበለዚያ እርግማን ነው የምናስተላልፈው። ልጆቻችን ከየትም አይማሩም፣ ከኛ ነው የሚማሩ። ስለዚህ ነው መጽሐፍ ቅዱስ ፍርድ አለው እነዚህን የሚያሰናክል። ስለዚህ በቃ ወገባችን ታጥቀን በተቻለ መጠን እኛም ቤት ውስጥ ጸሎት ከኛ መማር አለባቸው። መልካም ቃል ባልና ሚስት ሲያወሩ ከቤት ማየት አለባቸው። ስለዚህ እዚህ ደግሞ እንዲመጡ መግፋት ደግሞ ከማን ነው? ከኛ ነው መማር አለባቸው። እንዳትቀሩ፣ መበርታት አለባችሁ ማለት አለብን። ከኛ እንዲቀድሙ መግፋት አለብን። እኛ ምናልባት ሁኔታ አልተመቸንም ይሆናል። ልጆቻችንም ወደዛ እንዲተላለፍ እንዳናደርግ እግዚአብሔር ይርዳን። ስለዚህ ለዚች ሕፃን እንጸልያለን አብረን። We are going to pray for this girl, guys, for Helen. Listen to me now. I know you know everything, huh? We are going to pray for her. እግዚአብሔር የተመሰገነ ይሁን። እቺን ሄለንን እግዚአብሔር ስጦታ አድርጎ እንደሰጣችሁ ታምናላችሁ?
አዎን እናምናለን።
ሰምታችኋል እንደ ድምጻቸው?
አዎን እናምናለን።
አዎን እናምናለን።
እግዚአብሔር በቤታችሁ ስጦታ አስቀምጧል ማለት ነው። እግዚአብሔር በሰጣችሁ ልጅ ስጦታ ደግሞ እግዚአብሔር በሰጣችሁ ጸጋ መሰረት ለእግዚአብሔር ክብር እንድትገኝ፣ በጌታ ቤት እንድታድግ በታማኝነት እግዚአብሔር በሰጣችሁ resource፣ በሰጣችሁ ጸጋ ለማሳደግ ዝግጁዎች ናችሁ?
አዎን፣ ዝግጁ ነን።
አዎ፣ በሚገባ።
አዎ፣ እንደውም በሚገባ ጨመረች። አጨብጭቡላት። ጌታ የተባረከ ይሁን። እግዚአብሔር ያብዛላችሁ። እግዚአብሔር ይርዳችሁ። ዳኒ ወደዚህ ናና ይህችን ሕፃን እቀፍልኝ። ና ወደዚህ። በዚህ ሰፋ ባለው ደረቴ ላድርግ። እኔ ትንሽ ትንሽ ናት፣ እናንተ እቅፍ አድርገን እንጸልያለን። ጌታ የተባረከ ይሁን። እግዚአብሔር ይመስገን። ሁላችሁም እስቲ ደስ ብላችሁ እጃችሁን ዘርጉ። ባርኳት ይህችን ሕፃን፣ ከእግዚአብሔር ቤት የማትታጣ፣ በጌታ ቤት ሁሉ ጊዜ የምታድግ፣ በእውነት በቤቱ አገልጋይ የምትሆን። Can you pray? Let us pray. Okay, let's pray. Let's pray, guys. አሜን። እናመሰግንሃለን አምላካችንና አባታችን እግዚአብሔር ስለዚህች ውብና ድንቅ ብላቴና፣ ውብና ድንቅ አድርገህ ፈጥረኸኛል። እናመሰግናለሁ። እንደ ባራ እኛ ደግሞ አይተናል። ውብና ድንቅ አድርገህ ፈጥረሃታል። በማህፀን ውስጥ በነበረችበት ጊዜ እግዚአብሔር የትኛው ብልት እንዳላት እንደሚጎድላት እኛ አናውቅም ነበር። እናት አባት አያውቁም ነበር። አንተ ግን ልዑል እግዚአብሔር ሆይ ረድተሃት ይህችን ብላቴና ሁሉም ሰጥተህ ስለፈጠርካት ክብርና ምስጋና ለአንተ ይሁን። የዘላለም አባት እግዚአብሔር ሆይ ቤተሰብን ስላስደሰትካቸው ተመስገን። ጤነኛ ብላቴና እንዲያቅፉ እድል ስለሰጠሃቸው ተመስገን። ብዙ ወልደዋል፣ ጤነኛ ያልወለዱም አሉ። የኔ ጌታ እግዚአብሔር እነዚህ ከነዛ ተሽሎ ሳይሆን ራራህላቸው፣ ምሕረት አደረክላቸው። እግዚአብሔር አምላክ ክብር ይገባሃልና ዝቅ ብለን ተመስገን እንላለን። እኛም ደግሞ ዛሬ ጌታ ሆይ በፊትህ አቅርበናል። ይህችን ብላቴና በጌታ በኢየሱስ ስም የተባረከች እንድትሆን፣ በጤንነት የተባረከች እንድትሆን፣ ጨዋ ሆና እንድታድግ፣ ከክፉ ባልንጀሮች እንድትጠበቅ፣ ጠላት ከሚያመጣ ግብዣ እንድትጠበቅ፣ ወደ ጆሮዋ እንዳይገባ ክፉ የዘራ ዘር በኢየሱስ ስም ከፊቷ የራቀ እንዲሆን እንጸልያለን። We declare in the name of Jesus የእግዚአብሔርን ጤንነት በእሷ ላይ እናውጃለን። በጌታ በኢየሱስ ስም ያለ አንዳች እክል እንድታድግ፣ የሚያታገኘውን በልታ እንድታድግ፣ ጌታ እግዚአብሔር ቤተሰብ አክባሪ፣ ቤተ ክርስቲያን አክባሪ፣ ትውልድ አክባሪ፣ እግዚአብሔር አንተን ተሸክማ የምትጓዝ ብላቴና እንድትሆን የከበረ እግዚአብሔር ጸጋ በእሷ ላይ ይረፍ። በኢየሱስ ስም ይረፍባት። የጠላትን ዓይን የሚያሳፍር እግዚአብሔር ጸጋ በእሷ ላይ ይረፍ። እግዚአብሔር አምላክ ሆይ ባረክናት፣ ለዘላለም የተባረከች ትሆን። እጁን ጭኖ ባረካት እንደተባለ እኔም እጄን ጭኜ ባረኳት። በኢየሱስ ስም ለዘላለም የተባረከች ትሁን። ከክፉ አምልጣ ሄለን ትደግ። እግዚአብሔር ወደ ላይ ትገስግስ በጌታ በኢየሱስ ስም። በቤት ውስጥ ጌታ ተሰውራ የምታድግ ብላቴና ትሁን። እግዚአብሔር እናመሰግናለን። ለቤተሰብ ምስጋና ምክንያት አድርጋት። ቤተሰብም ደግሞ ቃል እንደገቡ እንድትረዳቸው፣ ይህችን ብላቴና አሳድጎ ለቁም ነገር የሚያበቁበት የእግዚአብሔር ጸጋ ከሰማይ እንዲለቀቅ እንጸልያለን። እስከ ዛሬ ያላደረጉት ቢኖር እግዚአብሔር ሆይ በኢየሱስ ስም ከሚቀጥለው ዘመናት እንዲያደርጉ ጸጋን ስጣቸው። በዚች ብላቴና ምክንያት ቤታቸው ይባረክ። ከእሷ ተከትሎ የሚመጣ ብዙ በረከት ይዝነብ። በኢየሱስ ክርስቶስ ስም ነገራቸው ይለቀቅ። እቺ ብላቴና ጌታ በመልካም ቤት ውስጥ መልካም ምግብ እየተመገበች፣ እግዚአብሔር መልካም ቃል እየተመገበች እንድታድግ፣ ለዚህ ቤተሰብ አንድም ነገር እንዳይጎል በኢየሱስ ስም እጸልያለሁ። የበረከት በኢየሱስ ስም ከፈት ነው፣ ይከፈት። በኢየሱስ ስም የተለቀቀ ይሁን። ቤታቸው ያለ ይባረክ። ስለሰማህን እናመሰግንሃለን። ክበር ከፍ በል እግዚአብሔር። ስለ እነዚህ ልጆች ተመስገን። አቤቱ እነዚህ ሀብቶቻችን ናቸው፣ የቤተ ክርስቲያን ሀብት ናቸው። ስምህ ይባረክ እግዚአብሔር። አሁንም እንድትባረካቸው ለምንሃለሁ፣ እንድታሳድጋቸው ለምንሃለሁ። በሚያስፈልጋቸው ነገር በኢየሱስ ስም ይባረኩ፣ በጤንነት ይባረኩ፣ በመታዘዝ ይባረኩ። Social media ከሚሰድባቸው ክፉ ነገር ይጠበቁ፣ በኢየሱስ ክርስቶስ ስም ይጠበቁ። ወደ ልባቸው አይግባ። የዘላለም አምላክ መልካምነት በእነሱ ላይ ይሁን። በፊታችንና በፊት ሲያድጉ አይተን ሐሴት እንድናደርግ አንተ እርዳን። ስለሰማህን ተባረክ፣ ክበር፣ ከፍ በል በኢየሱስ ክርስቶስ ያው ስም አሜን አሜን። God bless you. The big ones. Betty, where is Betty? ወጣች?